አቤት የኔ ቆንጆ።
እውነት ነው። አዎ።
ተይ እንጂ አላረግሽልኝ።
እና የኔን አስረግጦ ያያል ትላላችሁ።
አይከብድሽም እንዴ?
ትንሽ ኧረ ምነው ለተመልካችም ክብር ይኑረኝ።
አይንሽን ጨፍነሽ ምንድን ነው?
ጨፍኔ እኮ ነው የማውራቸው።
ዝም በይ አሁን።
ኧረ ይሄ ሰውዬ ምንድን ነው የሚያክል?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እዚህ ቦታ አንጥቻታለሁ ሀዋን። አቤት አቤት፣ ይቅርታ የምትጠይቀኝ የማረግልህ ለልጅቷ የሰጠኸውን አሸንጉሊት ለእኔም ካልሰጠኸኝ ብላለች። አሸንጉሊት ልጅ ለሌለው ነው የሚሰጠው አይደል እንዴ? እሷ ልጅ አላት እና ግን አስገዝታኛለች ስጦታ ብላ ዛሬ እናንተንም እሷንም ከልብ ይቅርታ እንድታረጉልኝ ጠይቃችኋለሁ። እንግዲህ ማታ ደግሞ ምን ተረዳችሁ? ብዙ ልጆች ምን እያላችሁ ነበረ? እንዴት ነው አንተ እንደዚህ እንደዚህ በቃ ምናምን፣ ኧረ ብቻ በጣም ትገርማላችሁ። መጀመሪያ ሀዋ ጥፋተኛ ናት፣ በኋላ ወደ እኔ አሁን ደግሞ ነይ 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 እስቲ ግቢ ይቅርታ አስደርግልኝ፣ ለእኔም ደግሞ ከልብሽ ይቅርታ እንዳደረግሽልኝ ይቅርታ ከልብሽ አድርገሽልኛል።
እውነት ነው።
ለእኔም ይቅርታ ከልብ እንዳደረገችልኝ ምናምን ቤት የኔ ቆንጆ።
እውነት ነው። አዎ።
ተይ እንጂ አላረግሽልኝም።
እኔ በርዶኛል። በነገራችን ላይ አምጣ ሰላም ልበል።
ምን ነው ውሃ ገብተሽ ነበር?
በጣም ሳሩ ቅዝቃዜ ያለውና አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ውድ የኛ ቤተሰቦቻችን ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንግዲህም ያው እኔና ጀማል በተጣላንበት ጉዳይ እንግዲህ ብዙ ብዙ ነገር ያላችሁን ነበረ። ያው እንግዲህ ጥፋቱ ምንም በእኔም ብዙ የተሳደባችሁም አላችሁ እና ያው ለሰደባችሁኝም እወዳችኋለሁ፣ ችግር የለውም። እንግዲህ ያው በጥፋቱ ሁሉንም ነገር መስሎ ተደርጓል። አሁን እንግዲህ በይቅርታ እንትን ተብሏል። ተንበርከክና ስጠኝ።
ተንበርከክና አሻንጉሊት እኮ ነው፣ ቀለበት አይደለም።
የሆነ ይሁን ተብሎ ተንበርከካ ስጠኝ ምን ማለት ነው? እና ለተመልካችም ሆነ ለእኔም ይቅርታ እንዲደረግለት በደንብ ተንበርክኮ እንዲሰጠኝ ከይቅርታ ጋር ማለት ነው። እና ያው በደንብ በደንብ እንብርክክ።
ግን ታምራለች። ልችላ ምቲ ነው መሆን ያለበት።
እውነትህን ነው። ምን ነው ለልጆቼ ነው የምገዛው፣ ለሀዋ አልገዛም አልክስ አንተ። እና እንግዲህ ያው ይሄንን የመሰለ ነገር እንትን ብዬዋለሁኝ።
ይቅርታ አስደርግልኝ።
እንግዲህ ያው በጥፋቱ እንደሆነ እውነታውን ደረሳችሁበት። ያው እንግዲህ ይቅርታ አድርጉለት። ጥፋቱን እንኳን ያወቃችሁልኝ ግን ደግሞ ያው ይቅርታ አድርጉለት። እኔንም ደግሞ ይቅርታ አስደርጎልኛል። ምን ነው ካሁን በፊትም እኮ የሰጠሃት ለልጅቱ የፍቅር ነው፣ ልብ ቅርጽ ያለው ነው የሰጠሃት። ኧረ አያ ይላል አይቼዋለሁ እኔ በደንብ። እና የኔን አስረግጦ ያያል ትላላችሁ።
አይከብድሽም?
ትንሽ ኧረ ምን ነው ለተመልካችም ክብር ይኑር እንጂ። አያችሁ አይደለ? እንደዚህ ነው ባላችሁ ሌላ ሴት ጋር ሂዶ ሲመጣ በደንብ አድርጋችሁ አንበርካችሁ ነው መመለስ ያለባችሁ። እንግዲህ አመሰግናለሁ። ተነሳ። ይሄን ይመስላል እንትኔ።
አመሰግናለሁ። ወይኔ አመሰግናለሁ።
እና ይቅርታ
ቆይ
ደስታ ተናንታ እና እንግዲህ ዛሬ ስጦታ ይሄን ይመስላል። አሚትዬን ደግሞ አልያዝኳትም፣ አሚቲን አልያዝኳትም። ትምህርት ቤት ሂዳብኝ።
ሌላ ስጦታም ይቀረኛል።
ምን ሌላ አዘጋጅተሃል? እሺ አፍጥነው ታዲያ።
እያየሽ እንዳይሆን።
አላየሁም እኔ በጭራሽ በፍጹም አላየሁም። ይሄ ነገር ግን ቁንጠጣ እንዳይሆን። የለ። እና እንግዲህ ያው ብዙ ቤተሰብ ተቆጥቶብናል። ብዙ ያው ተከታዮቻችን ብዙዎቻችን ተከታዮቻችን ያው ቤተሰብ እንደሆናችሁ ይቅርታ አድርጉልን፣ ለእኔም ለሱም ከሁላችንም ማለት ነው።
አይንሽን ጨፍነሽ ምንድን ነው?
ጨፍኔ እኮ ነው የማውራቸው።
ዝም በይ አሁን።
ኧረ ይሄ ሰውዬ ምንድን ነው የሚያክል?
አቤት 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 አቤት! ኧረ በለው አልገባም አለች።
አንተ ምንድን ነው ልግለጠው?
ማነቂያ?
ቆይ እያነኩሽ ነው አንቺ። የዶሮ ማነቂያ ነው።
ልገልጥ ነው፣ ልገልጥ ነው።
አይ አሁን ግለጭ። Wow!
ዛሬ ደግሞ ሀብል ስጦታ ተሰጥቻለሁ። የምታምር ሀብል እንደምታዋት ማለት ነው። ማሻአላህ ተባረካላህ ብያለሁ። ውድ ባለቤቴ እንግዲህ አመሰግናለሁኝ።
አቤት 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 ምስጋና! አሁን ይህንን ሁላ ያስደረገችኝ እንግዲህ እሷ ያደረክላትን እኔም ማድረግ አለብኝ ብላ ነው እና እንግዲህ ተደርጎልሻል።
ገና ይደረግልኛል። ገና ገና።
ማለት በነገራችን ላይ የሆነ ነገር ታየኝ ወደፊት። ለምሳሌ ለዛችኛይቱ ይህን አሻንጉሊትና ይሄ እንትን ስጦታ ሰጠዋት አይደለ? ለምሳሌ የሆነ አብሮ ቢሆኑ አስባችሁታል? በፉክክር ገለውኛል ማለት ነው።
መጀመሪያ እንደውም መሰጠት የነበረበት እኔ ነበርኩ።
ቆይ ቆይ።
መጀመሪያ ማለት ነው። መጀመሪያ እንደዚህ አይነት ነገር
በፉክክር ማለት ነው ገለውኛል ማለት ነው። እችም አሁን ለዛች ያደረግከው ያችም እንደዛ እንደዛ ሲሉ ያው ሁለት ሚስት መያዝ እንደማይቻል ነው የተረዳሁት ነገር ካለ በፍጹም በፍጹም ሁለት ሚስት አይታሰብም ብዬ አስባለሁ። እና ውድ ተመልካቾቼ እንግዲህ ይቅርታ አድርጉልኝ ሁላችሁም በጣም አስጠላብህ ጀማል እያላችሁ የነበረ እሷም ከልብ እንግዲህ ትናንትና አይታችኋል ወደ 20 ምናምን ደቂቃ ቪዲዮ ያ ሁሉ ጭቅጭቅ ቆርጠ ነው እንጂ ውለንበት ነው። እሺ ያለችው ዘመዶቿ መጥተው ምናምን ብቻ እሺ ስላልሽኝ ከልቤ አመሰግናለሁ። ለልጆቻችን ስንል ለልጆቻችን እናስፈልጋቸዋለን እኛ አንድ ላይ መሆን ማለት ነው።
አዎ፣ እኔም ለልጆቼ ስል ነው እንጂ ለራሴ አይደለም።
ምን ማለት ነው? ለልጆቼ ስል ምናምን ነው።
ለራሴ አልፈልግም።
ይሄ ነገርማ መስተካከል አለበት። ለልጆቼ ምናምን ሊሆን ይኸው አሁን ለማሂርና ቆይ ለማሂርና ላሚቲ ማለት ነው የሆነ ሰው ብታመጭባቸው ልጆቼ ሊደበድብ ነው።
ለልጆቼ ብዬ አሁን አንተ
አይሻ ልታስደበድቢ ነው። እኔ ጋም ቢሆኑ የሆነች ሴት ባመጣ እንዴት እንደምታደርገው እየታየኝ ነው። እስቲ ይደጉ። አንቺ የኔም ፍቅር ከሌለሽ እስከሚያድጉ normal ነው። ከዛ እኔ አውቃለሁ። አሁንም ነገር እንዳይመጣ ነገር እንዳይመጣ
እንደዛ ነው እና ለልጆቻችን ይኸው እንግዲህ ስምምነትን አውርደናል። የተዋለደ ግን ልጅ ባልነበረን ጀማልን ማለት ነው ኮቴውን አውል።
ውድ ተከታዮቻችን እንግዲህ ካምቧላ ሸይጣንን ይያዝልን። እኛን ሊያለያይ የነበረው ሸይጣን እስር ቤት ይግባ፣ በሰንሰለት ይታሰር ብለናል።
እንዴት ነው ግን ተመችቶ ነበር?
እረስ ወንደላጤነት በጣም ነው የሚመቸው።
እውነትን ነው። እኔም ተመችቶኝ ነበር። እኔም እንቅልፌን እየተኛሁ ምግብ መስራት የለም ምን የለ
የምሬ ነው ብላችሁ ማለት ምግብ ለእኔ ነው እንደምትሰሪው ለልጆች ነው እንጂ።
ለልጆችና ለእኔ አይቸግረኝም።
እንዴ?
ሰራ በላ ትኩሱ ለሽ ነው።
ምን ነው ጀማል አስቸግሮ ነበር አልሽ?
ሲያወራብኝ የሚያድር የለ ምን የለ እንቅልፌን በሰዓለሽ ከዛ በቃ ተውኝ አልኳቸው። ተመችቶኝ ነበር።
አይደለም እንደዛ አይደለም እባክሽ። ሲጀመር
ለማንኛውም ያው ልጆች
እንዳውም ሌሊት ሌሊት ስፈሪ ነው የምታድሪው እንጂ።
እኔ
ምን ነው እዛይ
እንደማልፈራ ታውቀኛለህ።
ጠብቆኝ ደጃፍ መታ ሲል አይጥ ሲያንኳኳ ቆርቆሮ እሪ ስትል ነው አሉ የምታድረው ሰፈሩም ማለት ነው።
ኧረ እኔ
እኔን ከቤት አውጥታኝ ማለት ነው። እና አሁን ወይ ግርማ ሞገስሽ መጣ ማለት ነው። አይሻ ባል እኮ የሴት ግርማ ሞገስ ነው።
እኔ
ባል ከሌለ በቃ ምን አይደለም ካስተሻል ደግሞ በቃ ሀሳብ ይዞሽ ነበር እንዴ?
እኔ ያው አንተ ስለሄድክ ኧረ እንደውም
በጣም ካስታለች የምር እንደዚህ። እስቲ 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 ዘወር በይ እስቲ።
ኧረ ተወኝማ፣ አንተ ነህ የከሳው።
እኔ የድሮ ሀዋ አይደለችም።
እሱ ነው የጠቆረው የከሳው። አውለብልባ አውለብልባ ነው መሰለኝ ያመጣኝ
ማለት ኧረ እኔ ተመችቶኛል
ትላላችሁ። የተዋወቅነው እንትን አንበል ነው የሚባለው። እሱ ነው የጠቆረው የከሳው።
አንቺ በጣም ከስተሻል። የለችም ይኸው ሽው ብላለች።
ነው ስኖር የነበረው። ኧረ እኔ ድሮም እንደዚሁ ነኝ።
አውዚ ቢላ እኔ ፍቅር እንዲህ ያደርግሻል ብዬ አላሰብኩም።
ማለት ነው።
አይደለም እኔ ፍቅር እንደዚህ ሽው ያደርግሻል ብዬ አላሰብኩም።
እኔ ፍቅር የለብኝም።
ኦባ አንድ ወር ኦባ የያዛት አትመስልም። የሆነ ሸርታቴ ቆይ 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 ሸርታቴ ይዞሽ ነበር እንዴ?
ጦርነት አልወፍርም። እንደዚሁ ነኝ።
በቃ የኔ ፍቅር ከሸርታቴ በላይ ነው ማለት ነው። ያቺ ልጅቱ ወሰደችብኝ ብላ ማለት ነው ሻቅላ ነበር ማለት ነው።
አልሻቀልኩም እኔ።
ለማንኛውም አሁን ወንድሟም አለ። ይሄን ቪዲዮ ማድረግ ያዝነው ወንድሟ ጎኔ ቆሞ ነው ማለት ነው።
እኔ ሰውዬ እያለ እንዴት ሴትየዋ ጋር እንደምኖር አሁን ወንድምሽን የምታባሪበት አባሪልኝ።
ምን ብዬ እኔው ጋር ነው የሚቀመጠው።
ኧረ እጅ ልጅ ይኸው
ወንድም ማለት የክፉ ቀን ደራሽ።
እሱ ይሂድ እንጂ ስራ አለው አይደል? ወደ ስራው ይሂድ።
እኔ ጋር ነው የሚቀመጠው።
እኔ ጉዴ በልቷል። ይሄ ሰውዬ አሁንም ያጣላናል።
ኧረ ችግር የለውም ያጣል፣ ችግር የለውም።
እኔ እንግዲህ እሱ አብሮ ነው እየኖረ ያለው። እኔ ነገ እሱ ጋር ከተጣላሁ እሷ ጋር ንግግር የለኝም።
ችግር የለውም።
ሰው አብሮ ሲኖር ይጣላል።
ችግር የለውም። ምን አጣላ?
ምንም አላመረኝም። እኔ ይኸው አንቺን ሊያለያየን ነበር።
አብረ መኖር ምን ያለ
ጥሩ ጥሩ አላወራም። ጥሩ ጥሩ አላወራም።
እንደ ብሎ ያወራል። የኔ ወንድም ሆኖ አንተ ከሌላ ሴት ጋር ጉፍ፣ አንተ አሁን የእህትህ ባል ከሌላ ሴት ጋር ጉፍ ብሎ እንደዚህ አይነት ነገር ሲሰጣጣ አይተህ ዝም ትላለህ? ዝም ትላለህ አትልም። በራስህ
ዞሮ ፈጣሪ ጥሩ ነገር ያምጣው እና ውድ ተከታዮቻችን እንወዳችኋለን። Like አድርጉ፣ share አድርጉን። ይመቻችሁ። እናመሰግናለን።
እንወዳችኋለን። ይቅርታ አድርጉለት፣ እኔም ይቅርታ አድርጌለታለሁ። እናንተም ብዙ እህቶቼ ያው ምክርም ሁሉንም ነገር እንትን ስላደረጋችሁልኝ በጣም ነው የማመሰግነው። ምክንያቱም ብዙ እህቶቼ በመስመር ደውለው ከዩቱብ ራሱ ጠፋሽ ምናምን ያላችሁኝ ያላችሁ፣ ከዩቱብ የጠፋሁት ያው ለሱ ለቅቄለት ነው። ምን አሸቀለ ሌላ ሴት ጋ ስለሄደ ብዬ ትቼለት ነበረ እና ደግሞ አሁን ተመልሻለሁኝ። እንግዲህ like አድርጉ፣ subscribe አድርጉ። እንወዳችኋለን።